የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ክቡር ዶክተር አሸብር ወልደ ጊዮርጊስና የአዲስ አበባ ወጣቶችና ስፖርት ቢሮ ኮሚሽነር ክቡር አቶ ዮናስ አረጋይ ኦሎምፒዝም ለሰው ልጆች ክብር፣ ሰላምና አንድነት በሚል መሪ ቃል ከሰኔ 16 እስከ 23 ድረስ በተለያዩ ሁነቶች የሚከበረውን የኦሎምፒክ ሳምንትን አስመልክተው ትላንት በካፒታል ሆቴል ማብራሪያ ሰጥተዋል። የኦሎምፒክ ኮሚቴው ፕሬዝዳንት ክቡር ዶክተር አሸብር ወልደ ጊዮርጊስ መላው የአዲስ አበባ ሕዝብ ይህን የተቀደሰ ዓላማ በመደገፍ ለሀገራዊ ስፖርታዊ እድገት ታላቅ እርምጃ ነው ያሉለት ውድድር ላይ እንዲሳተፍ ጥሪ አቅርበዋል። አቶ ዮናስ አረጋዊ በበኩላቸው ይህ የኦሎምፒክ ሳምንት ለሀገራችን መልካም ገጽታ ግንባታ መልካም አጋጣሚ በመሆኑ ሁሉም የከተማው ነዋሪዎችና አመራሮች ለጉዳዩ ትኩረት በመስጠት በመረባረብ በጋራ እንስራ ሲሉ ጥሪ አቅርበዋል። በመድረኩ በኦሎምፒክ ሳምንቱ የተለያዩ ሁነቶች እንደሚደረጉ የተገለጸ ሲሆን በአትሌቲክስ በመክፈቻውና በመዝጊያው ዕለት ከ50 ሺህ በላይ ተሳታፊዎች የሚካፈሉበት የሩጫ ውድድር በመስቀል አደባባይ እንደሚደረግ የተገለጸ ሲሆን በመዝጊያው ዕለትም ዕድሜያቸው ከ35 ዓመት በላይ የሆኑ አትሌቶች በአዲስ አበባ ስቴዲየም የ4 በ4 የዱላ ቅብብል ውድድር ያደርጋሉ ተብለዋል። በተጨማሪም በገዢው ፓርቲና በተፎካካሪዎቹ፣ በጋዜጠኞችና በኮሜዲያኖች፣ በሴቶች እግር ኳስ ብሔራዊ ቡድንና በሴት ሚኒስትሮች እንዲሁም በስምንት ቡድኖች መካከል ሶስቱ የፕሪሚየር ሊግ ቡድኖች ይሆናሉ ተብሏል። የእግር ኳስ ውድድር ይኖራል ተብሏል። በመድረኩ ከነበሩ ሁነቶች መካከል የተወሰኑትን ለእናንተ ለተመልካቾቻችን በሚከተለው መልኩ አዘጋጅተንላችኋል።
እንኳን ደህና መጣችሁ። ያው አዲስ አይደለም። ባለፈውም ተገናኝተናል። የኢትዮጵያ ኦሎምፒክ ኮሚቴ ከባለድርሻ አካላት ጋር በመሆን የኦሎምፒክ ሳምንትን ከሰኔ 16 እስከ 23 እንደምናከብር ተነጋግረን ነበረ። ያ መሪ ቃሉም የታወቀ ነው። ኦሎምፒዝም ለሰው ልጆች አንድነት፣ ክብርና ሰላም በሚል ነው የሚካሄደው። በዚህም መሰረት አሁን ዛሬ እሱን ሀሳብ ለመድገም activity ዎቹ አምስት መሆናቸውን ለመናገር ሳይሆን በዋናነት እስካሁን ከተጀመረበት ጊዜ አንስቶ እስካሁን ምን ያክል ርቀት ተክዷል፣ ምን ያክል ነው በመንግስት በኩል ያለው ተቀባይነት፣ ከህዝብ አኳያ ያለው ተቀባይነት ምን ይመስላል፣ መሪ ሀሳቡን ምን ያክል ወደ ህዝቡ ሰርጾ እንዲገባ ለማድረግ አስችለናል በሚል ዙሪያ ነው የምንናገረው። በኢትዮጵያ ደረጃ ከሀገራችን መሪዎች ሁሉም ማለት ይቻላል በየደረጃው ያሉት በእጅጉ ተቀብለው ደግፈው በሀገር ደረጃ ሁሉም የክልል ፕሬዝደንቶች፣ የከተማ አስተዳደሮች በሙሉ ኃይላቸውን ወደዚህ አድርገው እጅግ በተቀናጀ መልኩ እየሄደ ነው ያለው። አሁን ያው የተግባር ምዕራፍ ላይ ነው የምንገኘው። ይህም የተግባር ምዕራፍ ሁሉም የባለድርሻ አካላት የተባሉትን እግር ኳስን በሚመለከት የአዲስ አበባ ላይ አዲስ አበባ እግር ኳስ ፌዴሬሽን በባለቤትነት ይዞታል፣ ራሱ የሚገልጸው ይሆናል። የኢትዮጵያ ሉሲ ብሔራዊ ቡድን በባለቤትነት ይዞታል፣ ራሱ የሚገልጽ ይሆናል። ከውጭ ጉዳይ ሚኒስትርም እንደዚሁ የ diplomatic community ውን አስመልክቶ ያው ስለተገናኙ ብሔራዊ የአዲስ አበባ እግር ኳስ ፌዴሬሽን የሚገልጽ ይሆናል። በአትሌቲክሱም ዙሪያ ትምህርት ቤቶቻችን እጅግ በሚደንቅ ሁኔታ 73 ትምህርት ቤቶች እያንዳንዳቸው በብዙ ሺህ ተማሪ ሊያሰልፉ በእጅጉ ያው ስራቸውን ያጠናቀቁበት ሁኔታ ነው ያለው። ይህንንም አትሌቲክሱ በኋላ የሚናገረው ይሆናል። ሲምፖዚየምን አስመልክቶ ዩኒቨርሲቲዎቻችን በኃላፊነት ወስደው እየሰሩ ማጠቃለያ ምዕራፍ ላይ ነው የምንገኘው almost። እሱንም ጉዳዩን የያዙ አባላት የሚገልጹት ይሆናል። በሌላ በኩል የአባላት ምዝገባ ነው። አባላት ምዝገባ በእውነት እያንዳንዳችን ስፖርት ላይ የምንገኝ፣ አመራር ላይ የምንገኝ ሰዎች በእጅጉ ምን ያክል ሳንሰራ እንደቆየን፣ የቱን ያክል ለሕዝቡ ምቹ መንገድ ሳንፈጥር እንደቆየን ያሳየ ነው። የኢትዮጵያ ኦሎምፒክ ደጋፊ አባል ለመሆን ሕዝቡ ከዳር እስከ ዳር ነው የተነቃነቀው። ያውም በጅምር በወራት ጊዜ ውስጥ በእጅጉ የሚያስደስት ነገር ነው ያየነው። ይህም በክልሎች አካባቢ ክልል ፕሬዝደንቶች እና የቢሮ ኃላፊዎች በሙሉ ኃይላቸው ትምህርት ቤቶቻቸውን፣ ዩኒቨርሲቲዎቻቸውን፣ የከተማውን ነዋሪ፣ አርሶ አደሩን፣ የመንግስት ሰራተኛውን እንደየአደረጃጀቱ የኢትዮጵያ ኦሎምፒክ አባል መሆን አለበት። የኢትዮጵያ ኦሎምፒክ አባል መሆን ማለት እንዲሁ ዝም ብሎ አይደለም። አባልነት የዚያ የኢትዮጵያ ስፖርት ባለቤት ሊሆን ከተባለ የህዝቡ ባለቤት ነው ይባላል። ለምንድን ባለቤት የሚሆነው? መግዛት አለበት። ስፖርቱን የራሱ ማድረግ አለበት። እንዲገዛ ደግሞ ውድ ነገር አልሆነም፣ 100 ብር ነው የሆነው። ያ 100 ብር እያንዳንዳችን መግዛት እንችላለን፣ የኢትዮጵያን ስፖርት ማገዝ እንችላለን፣ ባለቤትም እንሆናለን በሚል ሙሉ ፍላጎት ህዝቡ ያሳየበትና በእጅጉ ከእንግዲህ ስፖርታችን ከጥገኝነት በጣም የሚላቀቅበት፣ የብዙዎቻችን ሚዲያውም የስፖርት ቤተሰቡም ሁሉም ሲመኘው የነበረው ስፖርቱ ህዝባዊ ይሁን የሚል ያ ከጅምሩ ጀምሮ ስናቀነቅን የነበረው ተግባራዊ ለማድረግ እድል የተገኘበትም ነገር በመሆኑ በእጅጉ ውጤት የተገኘበትና የተሳካ ስራ የተሰራበት ነው ብለን እናምናለን።
እንደ ሌሎቹ ክልሎች assignment ኡን እቅዱን ከተወያየን በኋላ እንደ ከተማ አስተዳደር የእኛን ሚና በዝርዝር ወስደናል። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ በአዲስ አበባ ከተማ አስተዳደር አጠቃላይ የሚሰሩትን ተግባራት በመያዝ ኮሚቴዎች በማዋቀር የኦሎምፒክ ኮሚቴም በድጋፍ ጭምር በጋራ እየሰራን ነው የምንገኘው። በዚህ መሰረት የኦሎምፒክ ለሰው ልጅ ክብር፣ አንድነት፣ ሰላም በሚል መሪ ቃል ነው የሚከበረው። ይህ መሪ ቃል ለእኛ ለሀገራችን ትልቅ ትርጉም አለው። ከዚህ አኳያ አንድነትን ከኦሎምፒክ ውስጥ ትልቅ ትምህርት የሚወሰድበት፣ በስፖርት የተሻለ የውድድር አውድማ የምናየው በኦሎምፒክ ውስጥ ነው። ኦሎምፒክ በአንድ መንደር ውስጥ በርካታ የተለያየ ቀለም፣ የተለያየ color፣ የተለያየ ሀገር፣ የተለያየ ቋንቋ ያላቸውን ሕዝቦች በአንድ ጣራ ስር በማድረግ የሚያወዳድር፣ የሚያፋቅር፣ የሚያቻችል፣ መውደቅ ሲኖር ማሸነፍ ሲኖር ተቻችሎ አንድነትን አሳይቶ የሚሄድ ነው ማለት ነው።
ኢትዮጵያ አትሌቲክስና ኦሎምፒክ፣ ኦሎምፒክና ኢትዮጵያ ያላቸውን ግንኙነት ታሳቢ በማድረግ በመክፈቻው በ16 እና በመዝጊያው በ23 የሚኖሩ የአትሌቲክስ ፕሮግራሞች ይኖራሉ። በመክፈቻው ዕለት ቅድም በዶክተር አሸብር እንደተነገረው በ74 ትምህርት ቤት የሚገኙ ተማሪዎች ከ50 ሺህ በላይ ተማሪዎች ይወጣሉ ተብሎ ይታሰባል እና ከተለያዩ ክለቦች የሚመጡ አትሌቶች የሚሳተፉበት የ5 ኪሎ ሜትር ሩጫ ውድድር ይኖረናል። በዚህም ይህንም ውድድር በአንጋፋ አትሌቶች አስነሽነት የሚጀመር ይሆናል። ከአንደኛ እስከ አምስተኛ የሚወጡ አሸናፊዎች የገንዘብ ሽልማት ይኖራቸዋል። መነሻና መድረሻው በመስቀል አደባባይ ይሆናል ማለት ነው። ይህ ከጠዋቱ 2 ሰዓት ላይ የሚጀምር ይሆናል ማለት ነው። ይህ በመክፈቻው ዕለት ይደረግና በመዝጊያው ዕለት ደግሞ ከሚኖሩት የተለያዩ የእግር ኳስ activity ዎች ጋር እድሜያቸው ከ35 ዓመት በላይ የሆኑ veteran ወይም አንጋፋ የቀድሞ አትሌቶች የሚሳተፉበት፣ በተለይ የኦሎምፒክ ታሪክ ያላቸው አትሌቶችን ያሳትፋል ተብሎ ይታሰባል። በአዲስ አበባ ስቴዲየም የ4 በ400 ወይም የ4 በ4 የዱላ ቅብብል ውድድር ይደረጋል ማለት ነው።